ሰላም ውድና የተከበራችሁ ምርጥ ኢትዮጵያውያን፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ። ይህ የእኛ ቤት ሚዲያ ቲዩብ ነው። እንደሚታወቀው ቻናላችን አዳዲስና ትኩስ መረጃዎችን በማምጣት ነው። ታዲያ እርሶም አገሬ እንዴት አደረች ብለው ለማወቅ ከፈለጉ ቻናሉን subscribe በማድረግና በመቀላቀል አዳዲስና ትኩስ መረጃዎችን ማግኘት እንደሚችሉ እያሳሰብን የዚህ ቻናል ቤተሰብ ከመሆን ወደ ኋላ እንዳይሉ ስል በፍቅር እጠይቃችኋለሁ። ተከታተሉን፣ አብራችሁን ቆዩ። Subscribe ያርጉ፣ like፣ share ማድረጋችሁን እንዳትረሱ። በቅድሚያም አርዕስተ ዜና። የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከኢዜአ ጋር በነበራቸው ቆይታ መልስ ሰጡ። የአርሲ ዞን ከፍተኛ ፍርድ ቤት የገዛ ባለቤቱን በአሰቃቂ መንገድ የገደለውን ግለሰብ ላይ በሞት ፍርድ እንዲቀጣ ውሳኔ አሳለፈ። ማረሚያ ቤቱ ኬሪያ ኢብራሂም ባቀረቡት አቤቱታ ላይ መልስ ሰጠ። በአንድ ሳምንት ውስጥ ለሁለተኛ ጊዜ ሰሜን ኮሪያ ባሊስቲክ ሚሳኤል አስወነጨፈች። አብይ በወቅታዊ ጉዳዮች ላይ ያወጣውን መግለጫ። የግብጽ ፕሬዝዳንት የሱዳን መፈንቅለ መንግስት ደግፈዋል መባላቸውን አስተባበሉ። የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከኢዜአ ጋር በነበራቸው ቆይታ መልስ ሰጡ። ፊልድ ማርሻል ብርሃኑ ጁላ እሱ ውጭ ሆኖ ወይም ደግሞ ጥግ ይዞ ወይም ህወሓት አዲስ አበባ ይገባል ብሎ ሻንጣ ሲያዘጋጅ የቆየ መከላከያን ሊገመግም ይፈልጋል። በዚህ ወጣ በዚህ ወረደ፣ ይህን አላደርግም፣ እንዲህም ነው እንዲያም ነው እያለ ይገመግማል። ለምሳሌ መከላከያ ለምን ጠላት ወደ አማራ ክልል እንዲሰፋ አደረገ ይልሃል። ጦርነት እግር ኳስ ይመስለዋል። ሁለቱ ቡድኖች የሆነ ስቴዲየም ተሰርቶ እዛ ውስጥ ተገብቶ በግራና በቀኝ በሜትር ተሰምሮና ተለክቶ እዛ ውስጥ የምትጋጠም አድርጎ የሚያስብ አለ። ጦርነት የእግር ኳስ ግጥሚያ አይደለም። አጥር የለውም። ልክ እንደ እግር ኳስ ስቴዲየም አጥር የለውም። ከአጥሩ ለምን ወጣ የሚል ህግ የለውም። ሲመች ጠላትን ትገፋለህ፣ 400 ኪሎ ሜትር ታስለቅቀዋለህ። ሳይመች ደግሞ እስኪመች ትከላከላለህ። ጦርነት እንደ አዲስ አበባ ስቴዲየም ተከልሎለት የምትገጥም የሚደረግ ግጥሚያ አድርጎ የሚረዳ ሰው ነገሮችን የሚረዳበት መንገድ በጣም ደካማ ነው፣ ወይም ሆን ብሎ ለማበጥበጥ ሊሆን ይችላል። ሆን ብሎ ለማበጥበጥ ደግሞ ግንባር ቀደም ተዋናይ TPLF ነው። ወገን መስሎ፣ አማራ መስሎ፣ ኦሮሞ መስሎ ሰራዊቱን ለመገምገም ይሞክራል። ሰራዊት ለመገምገም ቢያንስ 40 ዓመት ሰራዊት ውስጥ ማገልገል አለብህ። ጦርነት ለመገምገም ጦርነት ማወቅ አለብህ። ሳይንስ ጥበብ ማወቅ አለብህ። ወጥተህ ወርደህ የሰራዊትን ስነ ልቦና ማወቅ አለብህ።
ሰራዊት ውስጥ ገብተህ በፈተፈትክ ቁጥር፣ ለማጋጨት በስራ ቁጥር፣ በብሔር በከፋፈልከው ቁጥር፣ በጓደኛ አንዱን ከፍ አድርጎ አንዱን ዝቅ ባደረገ ቁጥር ሀገር ላይ ነው አደጋውን የምትፈጥረው። በነገራችን ላይ የእኛ ሰራዊት ለእንደዚህ አይነት ነገር ላሉባልታኛነት ቦታ የለውም፣ ቦታም አይሰጥም። የተገነባበት መሰረቱ ግንቡ ጠንካራ ነው። ለዛ ምቹ አይደለንም። እኛ ለጎጥ ለብሔርተኝነት ምቹ አይደለንም። እኛ ብሔር የለንም ብለን ቃል ገብተናል። ለኢትዮጵያዊነት ነው የምንሞተው። ለኢትዮጵያዊነት ነው ሰው 48 ሰዓት ሳይበላ ሳይጠጣ የሚዋጋው ለሀገሩ ነው። ኢትዮጵያን ከመበታተን ለማዳን ነው። እኛ እንደ ኢትዮጵያ ነው የምናስበው። ለመተቸት እውቀት ያስፈልጋል። ያለ እውቀት የሚተች ወይም ጠላት ነው። ሆን ብሎ ለመከፋፈል፣ ለማዳከም፣ ሞራሉን ለማወዳደቅ፣ አመራሩን ለመከፋፈል ጠላት የሚሰራው ነው። በአብዛኛው እሱ ነው ብዬ እገምታለሁ። ሌላው ይህን በማድረግ ትርፍ የሚገኝ የመሰለው ሊሆን ይችላል። ወይ ሌላው ሲያራግብ ጠላት ሲያራግብ የእሱ ወገን ያራገበ መስሎት ያሟሟቀ ይሆናል። ተውት መከላከያን። መከላከያ ላይ እያንዳንዳችን ዋስትና ነው። ስለዚህም ከመከላከያ ሰራዊት ጋር ጨዋታ አቁሙ። Sensitive የሆነ ቦታ እየመረጥክ የምትጫወተው ጨዋታ የጠላት ጨዋታ ነው። ተው ተው። አሁን በኋላ የማያገባው ገብቶ የመከላከያን ሕልውና የሚፈታተን ነገር ላይ የተሳተፈ ከሆነ ራሳችንን ለመከላከል እንገደዳለን ብለዋል። የአርሲ ዞን ከፍተኛ ፍርድ ቤት የገዛ ባለቤቱን በአሰቃቂ መንገድ የገደለው ግለሰብ በሞት ፍርድ እንዲቀጣ ውሳኔ አሳለፈ። በዞኑ ሸርካ ወረዳ ነዋሪ የሆነው ተከሳሽ ሰይድ ሱልጢ ባለቤቱን 11 ሺህ ብር ወስደሻል በሚል ግጭት ውስጥ መግባቱን የክስ መዝገቡ ያስረዳል። ግጭቱ ተባብሶም የግል ተበዳይ ወይዘሮ ሪሳ ሂሳብ ባለቤቷን በመልቀቅ ወደ ቤተሰቦቿ መሄዷን በክስ መዝገቡ ላይ ተመልክቷል። ይሁን እንጂ ተከሳሽ ቤተሰቦቿ ቤት ድረስ በመሄድ አደጋ ያደረሰባት መሆኑን ነው የተገለጸው። በዚህም ህዳር ቀን 11 2014 ከቀኑ 12 ሰዓት ተኩል ላይ ለስግደት በገባችበት መስጊድ ተከትሎ በማቅናት በገጀራ አሰቃቂ ግድያ መፈጸሙን የክስ መዝገቡ ገልጿል። ተከሳሽ ከድርጊቱ በኋላ ለመሰወር ቢሞክርም በህብረተሰቡ ጥቆማ በፖሊስ ክትትል በቁጥጥር ስር ውሎ ለፍርድ ቀርበዋል። ለአርሲ ዞን ከፍተኛ ፍርድ ቤት በሰጠው ቃል ወንጀሉ መፈጸሙን በማመኑና በምስክርና በሕክምና ማስረጃ በማረጋገጡ ፍርድ ቤቱም በወንጀለኛ መቅጫ ሕግ አንቀጽ 539 ንዑስ አንቀጽ 1 መሰረት የጥፋተኝነት ውሳኔ አሳልፏል። ጥር 5 ቀን 2014 የተሰየመው ፍርድ ቤት ወንጀሉን በገዛ ሚስቱ በሃይማኖት ስፍራና አሰቃቂ በሆነ መንገድ መፈጸሙን በመግለጽ ሌሎችን ያስተምራል በሚል ሰኢድ ሱልጢ ፈቶ በሞት እንዲቀጣ ውሳኔ አሳልፏል። በኢትዮጵያ በፍርድ ቤቶች የተላለፈ የሞት ፍርዱ ውሳኔ ተፈጻሚ የሚሆነው በአገሪቱ ርዕሰ ብሔር ከተፈረመ ብቻ መሆኑ ይታወቃል። ማረሚያ ቤቱ ኬሪያ ኢብራሂም ባቀረቡት አቤቱታ ላይ መልስ ሰጠ። በስልክ በትግረኛ ቋንቋ ለማውራትና ማስታወሻ ደብተር እንዲይዝ ይፈቀድልን ሲሉ ኬሪያ ኢብራሂም ባቀረቡት አቤቱታ ላይ ማረሚያ ቤቱ መልስ ሰጡ። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስት ጉዳዮችን ወንጀል ችሎት ለዛሬ የማረሚያ ቤቱ አስተዳደር በስድስት ተከሳሾች በተነሱ አቤቱታ ላይ መልስ እንዲሰጥ በያዘው ቀጠሮ ችሎቱ የተሰየመ ሲሆን አቤቱታ አቅርበው ከነበሩ ስድስት ተከሳሾች ውስጥ 11ኛ ተከሳሽ ሙሉ ገብረ እግዚአብሔር ክሳቸውን በማቋረጡ አቤቱታቸው ታልፏል። በዛሬው ቀጠሮ ስምንተኛ ተከሳሽ ኬሪያ ኢብራሂም እና 19ኛ ተከሳሽ ዶክተር ሰለሞን ኪዳኔ በህመም ምክንያት በችሎት ያልቀረቡ ሲሆኑ 20ኛ ተከሳሽ አሰፋ ሊያይል፣ 43ኛ ተከሳሽ ተክላይ አብርሃ እና 44ኛ ተከሳሽ ዘረ ሚካኤል አንባዬ ግን ቀርበዋል። የማረሚያ ቤቱ አስተዳደር የቀድሞ የፌዴሬሽን ምክር ቤት አፈጉባኤ የነበሩት ኬሪያ ኢብራሂም በትግረኛ ቋንቋ ስልክ ለማውራት ስለተከለከልን እንዲፈቀድለት ይታዘዝልን ሲሉ ያቀረቡት አቤቱታ በተመለከተ ማረሚያ ቤቱ በስልክ ማውራትም የተከለከለ ለአገሪቷ ደህንነት ክትትል ስለሚደረግ መሆኑን በጽሁፍ ምላሹ ሰጥተዋል። በተጨማሪም ማስታወሻ ደብተር ተከልክለናል ሲሉ ባቀረቡት አቤቱታ ላይ ማረሚያ ቤቱ ከፍርድ ቤት ማህተም ካለበት ሰነድ ውጪ መያዝ የተከለከለ በደህንነት መከታተያ ስርዓት መሰረት መሆኑን ምላሽ ሰጥቷል። መንጃ ፈቃዴን፣ ፓስፖርቴን አዲስ አበባ የምኖር ለአንድ የዩኒቨርሲቲ ተማሪ ዘመዴ እንዲያድስልኝ በማረሚያ ቤት ስለተከለከልኩ እንዲፈቀድልኝ ሲል 43ኛ ተከሳሽ ተክላይ አብርሃን ባቀረበው አቤቱታ በተመለከተ ማረሚያ ቤቱ የሚፈቅደው በነዋሪነት መታወቂያ ብቻ መሆኑን በጽሁፍ ምላሽ ሰጥተዋል። 20ኛ ተከሳሽ የቀድሞ የትግራይ ገቢዎች ቢሮ ኃላፊ አሰፋ ሊላይ ባለፈው ቀጠሮ ለ3 ወራት በፖሊስ እጅ መቆየታቸውን ጠቅሶ ማብራሪያ እንዲሰጣቸው ጠይቀው ነበር። በዕለቱ በፍርድ ቤቱ ምላሽ እንዲሰጥ የታዘዘው አቃቢ ሕግ በበኩሉ ተከሳሹ በነሐሴ 11 ቀን 2013 በህገወጥ መንገድ ወደ ውጭ አገር ሊወጡ ሲሉ በፖሊስ ቁጥጥር ስር መዋላቸው ጠቅሶ ነሐሴ 12 ቀን ደግሞ ጉዳያቸው ተሰብሮ በተከሰሱበት የክስ መዝገብ ወደ ክርክር እንዲገቡ ለፍርድ ቤት ማሳወቁን በማስረጃ አስደግፎ ምላሽ ሰጥተዋል። በሌላ በኩል ዶክተር ሰለሞን ኪዳኔ በዚህ መዝገብ ከተከሰሱ ሌሎች ተከሳሾች ጋር በአንድ ማረሚያ ቤት ነገር ግን በተለያዩ ቦታዎች መታሰራቸውን ተከትሎ ተገናኝቶ ለመወያየት አለመቻላቸውን ጠቅሰው ተገናኝቶ ለመወያየት እንዲፈቀድላቸው ባቀረቡት አቤቱታ ላይ ማረሚያ ቤቱ መልስ ሳይሰጥ ማለፉ ተገልጿል። ይሁንና ማረሚያ ቤቱ በቀጣይ ከቀጠሮ 3 ቀን በፊት በዶክተር ሰለሞን የቀረበው ተከሳሾች ተገናኝቶ ለመወያየት ይፈቀድልን የሚል አቤቱታ ላይ ምላሽን አካቶ እንዲቀርብ ታዘዋል። ዛሬ በችሎት የተገኘው የተከሳሽ ጠበቃ ወንደሰን በቀለ ኬሪያ ኢብራሂም በስልክ በትግረኛ ቋንቋ ማውራት ህገ መንግስታዊ መብታቸው መሆኑን በማብራራት ክልከላው ሰብአዊ መብታቸውን የሚጋፋና ህግን የተከተለ አይደለም ሲል መቃወሚያ አሰምቷል። ጠበቃ ወንደሰን የግል ማስታወሻ ደብተራቸው ላይ ጽፈው አዘጋጅተው ፍርድ ቤት ይዞ የመምጣት መብት እንዳላቸው በመግለጽ እየተፈተሸ መከልከሉን የግል ነጻነታቸው የሚጋፋ ጫና የሚፈጥር አሰራር ነው ሲል ጠበቃቸው ለማረሚያ ቤቱ ጥብቅ ትዕዛዝ እንዲሰጥለት ፍርድ ቤቱን መጠየቁን ጋዜጠኛ ታሪክ አዱኛው በማህበራዊ ትስስር ገጿ ላይ አስፍሯል። ፍርድ ቤቱም አቤቱታ ባቀረበባቸው ጉዳዮች ብቻ መርምሮ ትዕዛዝ ለመስጠት ለጥር 17 ቀን ተለዋዋጭ ቀጠሮ መስጠቱን ታውቋል። በአንድ ሳምንት ውስጥ ለሁለተኛ ጊዜ ሰሜን ኮሪያ ባለስቲክ ሚሳይል አስወነጨፈች። ሰሜን ኮሪያ ዛሬ ጠዋት ባለስቲክ ሚሳይል ማስወንጨፏ የተሰማ ሲሆን ፒዮንግያንግ የሃይፐርሶኒክ የጦር መሳሪያ ሙከራ ባደረገች ሳምንት ባልሞላ ጊዜ ውስጥ ይህንን ሙከራ መፈጸሟን ጃፓንና ደቡብ ኮሪያ አስታውቋል። ዛሬ ጠዋት ሰሜን ኮሪያ የባለስቲክ ሚሳይል ሙከራዋን ከምስራቅ ባህር አቅጣጫ ማድረጓን የደቡብ ኮሪያ የጦር ሰራዊት መገኘቱን የሴኡል ሰራተኛ የጋራ ኃላፊዎች በሰጡት መግለጫ አስታውቋል። ሰሜን ኮሪያ ሙከራ መፈጸሟን በጃፓን የባህር ዳርቻ ጠባቂዎች ሪፖርት የተደረገ ሲሆን ባላስቲክ ሚሳይል የመሰለ ነገር መተኮሱን ተናግረዋል። በቶኪዮ የሚገኘው የመንግስት የዜና ኤጀንሲ የኪዮዶ በሙከራው ዙሪያ ማረጋገጫ ሰጥቷል። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ለጋዜጠኞች በሰጡት መግለጫ ሰሜን ኮሪያ የሚሳኤል ማስወንጨፏን መቀጠሏን እጅግ በጣም የሚያሳዝን ነው ብለዋል። አስቸኳይ ስብሰባ ያካሄደው የደቡብ ኮሪያ ብሔራዊ ደህንነት ምክር ቤት በሙከራው ማዘኑን ገልጸዋል ሲል የፕሬዝዳንቱ ሰማያዊ ሀውስ አስታውሷል። ዩናይትድ ስቴትስ እና ጃፓንን ጨምሮ ስድስት ሀገራት የኒውክሌር ጦር መሳሪያ የታጠቀችው ሰሜን ኮሪያ አስፈሪ ድርጊቶቿን እንድታቆም በመጠየቅ በተባበሩት መንግስታት ድርጅት የጸጥታ ምክር ቤት ባለፈው ሳምንት ዝግ መወያየታቸው ይታወሳል። ኢትዮ መረጃ ኒውስ የግብጽ ፕሬዝዳንት የሱዳን መፈንቅለ መንግስትን ደግፏል መባላቸውን አስተባበሉ። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ጎረቤት ሀገር በሆነችው ሱዳን በተፈጸመው ወታደራዊ መፈንቅለ መንግስትና የሲቪል አገዛዝ እንዲቀጥል በሚደረገው ተቃውሞ ዙሪያ ዝምታቸውን ሰብረዋል። ግብጽ ከሱዳን የጦር ኃይል መሪ አብድል ፋትህ አልቡርሃን ጋር ወግናለች የሚል ክስ በተደጋጋሚ የሚቀርብባት ሲሆን ፕሬዚዳንት አልሲሲ ግን ክሱን አጣጥለውታል። በሻርም ኤል ሼክ እየተካሄደ ባለው የዓለም ወጣቶች ፎረም ላይ ለጋዜጠኞች ማብራሪያ የሰጡት ፕሬዚዳንት ምንም አይነት ይፋዊ መግለጫ ስላልወጣን ወደ አንዱ ወይም ወደ ሌላኛው ወገን ተሰልፈናል ማለትም አይደለም ሲሉ ተናግረዋል። የሱዳን የፖለቲካ ቀውስ እንዲያበቃ ወታደራዊ አገዛዝም ሆነ ተቃዋሚ ኃይሎች ውይይት እንዲያደርጉ ጥሪ አቅርበዋል። በተናጠል በግብጽ፣ ኢትዮጵያና ሱዳን መካከል በታላቁ የኢትዮጵያ ህዳሴ ግድብ ላይ የተካሄደው ድርድር መቋረጥ እንዳሳዘናቸውም ይህን በአገሪቱ መካከል ለ10 ዓመታት የዘለቀውን አለመግባባት መንስኤ መሆኑን ተናግረዋል። የተመድ የጸጥታ ምክር ቤት የህዳሴው ግድብ ጉዳይ በአፍሪካ ህብረት መፈታት ያለበት ጉዳይ ነው ካለ ወራትን ቢያስቆጥርም ግብጽና ሱዳን አቋማቸውና ፍላጎታቸው ስለሚቀያየሩ እንጂ ኢትዮጵያ ሁሌም ዝግጁ ናት ሲሉ አምባሳደር ዲና ሙፍቲ መናገራቸው ይታወሳል። ጀነራል ባጫ ደበሌ ህዝባችን የጀግንነታችን ምንጭ ነው አሉ። ህዝባችን የጀግንነታችን ምንጭ ነው ሲሉ በመከላከያ ሚኒስቴር የሰራዊት ግንባታ ስራዎች ዋና አስተባባሪ ጀነራል ባጫ ደበሌ ተናገሩ። የዲያስፖራ አባላት ለተሰውና ለቆሰሉ የመከላከያ ሰራዊት አባላት ልጆች ትምህርት ቤት ለማስገንባት ውይይት ተካሂዷል። በውይይቱ ጦርነቱ ለመመከት በውስጥም በውጭም ያሉ ኢትዮጵያውያን ኢትዮጵያ አትበተንም በማለት በጋራ ቆመዋል ድል ማድረጋቸውን ጀነራል ባጫ ገልጸዋል። ዲያስፖራው በዲፕሎማሲና በኢኮኖሚያዊ ግንባር እየተዋጋ አኩሪ ስራ እየሰራ መሆኑን ጠቅሰው ይህን አጠናክሮ በማስቀጠል ይገባል ማለታቸውን ኢዜአ ዘግቧል። በተለይ ለተሰውና ለቆሰሉ የመከላከያ ሰራዊት አባላት ልጆች ትምህርት ቤት አቋቁሞ መደገፍ አስፈላጊና ተገቢ መሆኑን ስራውን ቶሎ መጀመር እንደሚገባ አሳስቧል። የቀድሞ ጦር ሰራዊት አባልና የብሔራዊ ጀግኖችና ህጻናት አምባ ማህበር የቦርድ አባል ብርጋዴር ጀነራል ካሳይ ጨመደ በበኩላቸው ኢትዮጵያን አንድ ላይ ከቆምን የውጭ ጠላቶችም ሆነ የሚጋልቡ ፈረሶች አይደፍሩንም ብለዋል። የዲያስፖራ አባላት የመጣነው ብሔር ግዴታችንን ለመወጣት በመሆኑ በሚያስፈልገው ሁሉ የበኩላችንን ለማድረግ ቁርጠኞች ነን ሲሉ ገልጸዋል። ከደሴ እስከ ወልዲያ ሲከናወን የቆየው ጉዳት የደረሰባቸውን የኤሌክትሪክ መስመሮች የመጠገን ስራ እየተገባደደ መሆኑን የኢትዮጵያ ኤሌክትሪክ ኃይል የማስተላለፊያ መስመር ጥገና ቴክኒክ ኃላፊ ገልጸዋል።
ኃላፊው አቶ ተስፋዬ መንግስቱ እንዳስታወቁት እስከ ዛሬ ድረስ በተከናወነው ጥገና ጉዳት የደረሰበት መስመርና ምሰሶ ከ97% በላይ ተጠናቋል። ቀሪ ስራዎችን በርብርብ በማጠናቀቅ እስከ ወልዲያ ድረስ ያሉትን ከተሞች ማምሻውን አሊያም እስከ ነገ እኩለ ቀን ድረስ መብራት እንዲያገኙ ይደረጋል ብለዋል።